ሚሊሜትር አስገባው እንዴ! Yeah, man, come on.
የሳመችው ማስተዋል አይደለችም፣ ነች።
ማስተዋል አይደለች በፍጹም።
መብላት እኮ ነው ያቃተው። በቀን ሶስቴ መብላት እኮ ነው ያቃተው። ነቅቶስ ስራ ከሌለ ምን ዋጋ አለው?
ሰላም፣ እንዴት ናችሁ? ደጂ ጳውሊ YouTube channel ቤተሰብ ተከታታዮች እንደምን ሰነበታችሁ? እኔ ፓውሊን ያለሁላችሁ ከሪሷ ዛሬም በቆጤና ባበዱ ቪዲዮዎች ተመልሼላችሁ መጥቻለሁኝ። ከእርሶ የሚጠበቀው ፈታ ፈገግ እያሉ እስከ መጨረሻ ድረስ ማየት ነው እና ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ በኋላ ደግሞ የደወል የ notification ኗ ምልክት on ማድረጋችሁን እንዳትረሱ። Subscribe አድርጋችሁ የነበራችሁ የ notification የደወሏ ምልክት on ማድረጋችሁን check አድርጉት። ምክንያቱም እኔ ቶሎ ቪዲዮ ስልክላችሁ የማሳወቂያ መልእክት እንዲገባላችሁ እና ሁላችሁም እስኪ ይሄን ቪዲዮ like፣ ሁላችሁም ይሄን ቪዲዮ like አድርገን ወደ ቪዲዮ።
በሚገርም ሁኔታ እነዚህ ነገሮች ሁሉም የሀበሻ ቤት አሉ። የትም ኑሮ or የትም የፈለጋችሁትን ያህል ሀብታም ሁኑ፣ እነዚህ ነገሮች ከሌሉ ሀበሻ ራሱ አትባሉም ነው። የመጀመሪያው የኢትዮጵያ ቤት ውስጥ የ normal የስኳር ማስቀመጫ የለም ወይ የማር ዕቃ ነው፣ የኑቴላ ወይ እንዲህ የ jam ምናምን ነገር ግዴታ።
ይሄማ ግድ ነው።
ኒዶ አንከር አገኘው ብለህ ስትከፍት ወይ በርበሬ ወይ ሽሮ ነው። ሌላኛው ነገር ደግሞ ግዴታ ግዴታ ሁል ጊዜ በሁሉም ሰዓት ቤት ውስጥ ግማሽ ሎሚ መኖር አለበት። ካላመንከኝ ሂድና ወይ ፍሪጅ ውስጥ ወይ የሆነ ቦታ ሎሚ ፈልግ፣ ግማሽ ሎሚ ግዴታ ታገኛለህ፣ ግዴታ። ሌላኛውና ሁሉም ጋር ያለ፣ ማለት ሌሎቹ ላይኖሩ ይችላሉ፣ ግን ሁሉም ጋር ሌላ ያለው ደግሞ ምን ታውቃላችሁ? እንግዳ ሲመጣ ብቻ የሚወጣ ወይ ሳህን ግዴታ ይሆን ሁሌ እንዲህ አይን ላይን እየተያያችሁ አያትበሉበትም ወይ አትጠጡበትም።
አለ፣ እሱማ ግድ ነው።
እኔ በእድሜ በልቼበትም ጠጥቼበትም የማላውቃቸው እቃዎች አሉ በእርግጠኝነት። ከልጅነቴ ጀምሮ ብግን የሚያደርጉኝ የሆኑ የሚያማምሩ የውጭ ብስኩቶች አሉ አይደለ? እነዚህ chocolate chip ትንሽ የሚያማምሩ የሆኑ ከረሜላዎች ምናምን ነገር አገኘው ልክ ክፍት ስታደርግ ወይ ክር ነው ወይ ጨርቅ ነው፣ የሆኑ ጨርቃ ጨርቅ ነክ ነገሮች ብቻ ባጭር አማርኛ። እና እነዚህ ነገሮች ከሌላችሁ ወይ ውሸታም ናችሁ ወይ ሀበሻ አይደላችሁም ማለት ነው።
እኒህ ነገሮችማ ሁላችሁም ጋር፣ ሁላችንም ሀበሻ ጋር አሉ። ነክተናቸው ማናቅ ሳህኖች ለእንግዳ ብቻ የሚወጡ ሙሉ ናቸው አሉ።
ግፊ ግፊ፣ አይዞሽ። እንዴት ነው የምገፋው? እንደ ብረት ግፊ፣ አዎ እንደ ብረት ግፊ። ፈርቼ ፈርቼ እኮ ነው ይቅርብን ያልኩሽ። መጣ መጣ መጣ። What's up, guys? አንተ ነህ አባቴ? አዎ። ቁርጥ እኔ ነህ እንዴ የምመስለው? ሌላም አለ፣ ሌላም የቀረ አለ። በፈጣሪ ስም ሌላም አለ። ቆይ አንቺ መግተሽብኛል እንዴ? ዝበል። መተናል መተናል መተናል። እንዴ አንድ አይነት እኮ ናቸው። አዎ እንግዲህ ያው መንታ ነው የሚሉን። ምን ታፈጣለህ? ተአምር ተአምር።
በርጠሚዮስ ከምር ይችላል እኮ ከምር።
ቤት ጉዳይ።
የምን ሲኒማ? የኢትዮጵያ ሲኒማ ቤቶች ኧረ ጉድ ናቸው። ተወኝ በእናትህ። አሁንማ ሲኒማ ለማየት በስልክ ደውለህ ፕሮግራም ስትጠይቅ ለምሳሌ ዓለም ሲኒማ የጉድ ሀገር እኮ ነው። ከ8 እስከ 10 አነቃቂ እንትና በእንትን mood በእንትን mood ይጠብቃቸዋል ይላል። አነቃቂ እንትና ከ10 እስከ 12 ይላል። አንዱ ሲኒማ ቤት ደግሞ መልሰህ ስትደውል በቃ አነቃቂ ባነቃቂ እንዳለ ሲኒማ። ይሄ መስኪን ህዝብ መች መንቃት አቃተው? መብላት እኮ ነው ያቃተው። በቀን ሶስቴ መብላት እኮ ነው ያቃተው። ነቅቶስ ስራ ከሌለ ምን ዋጋ አለው?
ኧረ ሁለቴም ከብዷል ጉሌው።
አንዱ ደግሞ ይመጣልና በቀን አንዴ ብሉ ይላል። ምግብ የተረፈን ነው እኮ የሚመስለው። እኔ አንድ ፉገራ ሰምቼ እንደውም በቀደም ልክ ቤቱ ሲገባ አንዱ ኧረ የቤት ኪራይ ምናምን ብለው ሰውየው ተጋተቱት ማለት ነው። ኧረ ያው በቃ ሰሞኑን አነቃቅቼ እከፍላለሁ ምናምን። ስራ ከሌለህ ነክተህ እንዴ! የነቃ ህዝብ እኮ ነው። ስራ ነው እኮ ያጣው፣ መብላት እኮ ነው ያጣው። እንዴ በፉገራ እኮ ነው ያለቀው ይሄ ህዝብ። በጣም እኮ ነው የሚያሳዝነው። በጣም ቻይ እኮ ህዝብ ነው ያለን።
እውነት ነው።
አንተ ምን ሆነህ እንደምትወጣጠረው?
ጂም ጀምሬ ነው፣ ስፖርት ጀምሬ ነው።
መቼ?
ትናንትና።
በስመ አብ። አንድ ቀን ስፖርት ሰራው ብለህ እንዲህ ከተወጣጠርክ ታዲያ እኔ 15 ዓመት ባለ ትዳር ሆኜ ኖሬ ስራመድ እንዲህ እንዲህ ማለት አለብኝ ማለት ነው።
አስራ እውነት ነው።
አንድ ቀን ሰርቶ እንደዛ ለማለት ይሄ ሲያገባ በ15 አመቱ።
አሁን አንተ አርገህ አታውቅም? አርገህ አታውቅም?
አይ አላውቅም።
ድንግል ነኝ እያልክ ነው?
ምን አይነት ጥያቄ ነው?
እኔ የበሬ ድንግል ነው የማውቀው፣ የሰው ድንግል አላውቅም።
እንደ የሰው ባል የሰው ገመድ ይዛለሽ። የሴት ከሆነ አሁን አንቺ ከሆነ አንቺ ድንግል አሁን አንቺ ድንግል
አርገህ አታውቅም? ምን አይነት ጥያቄ ነው እንዴ?
በመሳሳምሽ የመጣብሽ ነገር የለም?
ፊልሙ እኔ ሳልሆን ገጸ ባህሪ ይፈልገው ነበር። ስለዚህ ስራዬን ነው የሰራሁት። አይ ካንት ኮምፕሌን።
ስለዚህ የሳመችው ማስተዋል አይደለችም፣ ገጸ ባህሪዋ ነች።
ማስተዋል አይደለች በፍጹም።
እንዲህም ትስማማለህ?
እኔ በዚህ አልስማማም። ተቃራኒ ነኝ። ተቃራኒ እስቲ ልመልስ።
እንደ ዳይሬክተር
እንደ ዳይሬክተር ብዙ ዳይሬክተሮች ያበረታታሉ፣ ግን የሚያስረን ሰይፍ ባህል አለ፣ የራሳችን መገለጫ አለ እና ሁሌ እሱን ማክበር እሱን መጠበቅ በሚለው ነው የምስማማው። አልደረስንም እሱ ደረጃ ላይ፣ እውነታው ላይ አልደረስንም። ስለዚህ ፊልማችንን መቅደም የለበትም ከሚሉት ውስጥ ነኝ።
እና ከኔ ጋር ለምንድን ነው የማትስማማው? እኔ እኮ ያልኩት ገጸ ባህሪ ያስፈልጋት ነበር። ዳይሬክተሩን ውቀሰዋ።
ደባደቡ ነው። እውነት ነው። እንደዚህ አይነት ነገር የእኛ ሀገር ሲኒማዎች አሁን አሁን የሚመጡ ፊልሞች እንደዚህ አይነት ነገር በጣም ይዘወተርባቸዋል እና ይህ ዳይሬክተር ያለው ልክ ነው፣ ተገቢ ነው እና ይህንን የባህላችንን ቀይ መስመር ባናልፍ ጥሩ ነው።
ምንድን ነው ከስራ ጠርተሽ በእናትሽ ውዴ ንገሪኝ፣ ምንድን ነው?
በጣም ደስ የሚል ዜና ነው ይዤልህ የመጣሁት። የምር አታምንም ዛሬ የተፈጠረው ነገር።
ምንድን ነው ንገሪኝ ቶሎ በይ። ምንድን ነው? እሺ
እንዴት ደስ እንደሚል አታውቅም ማለት ነው።
ምንድን ነው ንገሪኝ።
ሆስፒታል ሄጄ ነበር አርግዣለሁ።
እና ኧረ እባክሽ
ደስ አላለም?
ኧረ
ደስ ይላል። ለዛው መንታ ነው ያረገዝኩት።
ኧረ እባክሽ መንታ አርግዘሽ ነው እንደዚህ የምትስቂው?
የምር ደስ አላለም?
ኧረ ደስ ይላል። አንድ ስልክ ልደውል። አንድ
እሺ ደውል፣ ችግር የለም።
Hello hello፣ ቢኒ፣ hello ቢኒ፣ ቢኒያም አወቀኝ። አዎ ሁለት መንታና አንድ እናት አንድ አባት ቦታ ያዝልኝ። እሺ እሺ፣ ዛሬውኑ እንመጣለን። እሺ እሺ ቢኒ እሺ።
የኔ ፍቅር guest house ተከራይተህ surprise ልታደርገኝ ነው?
ኧረ የምን guest house?
እና ምንድን ነው?
እንትና ቢኒያም አወቅሽ? ቢኒያም መቄዶንያ እዛ እንገባለን። ሁለት መንታ አርግዘንማ እንዴት ቤታችን አንኖርም? ሰው ዳቦ ሙዝ እየበላ ቢኒያም መቄዶንያ አወቅሽ? እዛ እንገባለን። እሺ ሻንጣሽን ምናምን አዘጋጂ፣ እዛ ነው የምንገባው ቀጥታ። መንታ አርግዘሽ ታውቂያለሽ። ምን አይነት ማህፀን ነው? ቆይ
ኑሮ ውድነቱ እንደዚህ አስከፍቷል። እንግዲህ
Brother, brother, right and say, wow, wow, loving story and Ethiopian people just anytime because any 10 millimeter. Yeah, man, come on, everybody. Yeah, በጣም ያስቀናል ፍቅራችሁ፣ ፍቅራችሁ። You are gaming, you are gaming, but I hope you like it. እንደ ማን አይ ቀይ ሽብር። በጣም ይቅርታ motivation ኑን ሲኖትራክ አበሳጨት ነው ሹፌራችን።
እርግጠኛ ነው የልጅ single መሆን አለበት።
Music challenge part 14። ዘፈን ይከፈትልሃል። የዘፋኙን ስምና ዘፈን ትዘፍናለህ።
ወልዴ ታወኩት የታል ያበርኩት
አንድ ሁለት አምስት ሰባት። የዘፋኙ ስም፣ የዘፋኙ ስም።
የሚመልስ እኮ የለም እዚህ ቤት።
ልመልሰው ነበር እኮ ካፊ ቸኩልክ። በስመ አብ በቃ
የዘፋኙ ስም እኮ
አበበ ተካ ነው።
የሆነ እስኪ ቀለል ያለ ነገር
ይሄ ይቸኩላል ሲጀምር ልጁ።
በፊት
ኦዲት ለማድረግ
በግምት ወስደሽው
አዲስ ዘመን ላይ እኮ ባይገርምህ የህይወት ታሪኩን ያነበብኩት እንትና
አራት አምስት ስድስት ሰባት ስምንት ዘጠኝ 10።
አንብበሃል እባክህ።
ዘፋኙ
ምነው ቀዘቀዘ ፍቅራችን?
ተፈራረቀሽ።
Yes.
አንድ፣ ሁለት፣ ሶስት፣ አራት፣ ስድስት፣ ሰባት።
ድምፁን ልስማውና ልመልስሽ። ይኸው ድምፁ ተከፍቷል።
እስኪ ጨፈር ጨፈር።
አነመ አነ ሓጎስ ኣተዓልል።
ኣነ ሓጎስ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት።
አንተ እሱ ላይ እኮ ነው የምትረጨው።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
የዛሬው ቪዲዮ ይህን ይመስል ነበረ። ፈታ ፈገግ ዘና እንዳላችሁ አልጠራጠርም። ፈታ ፈገግ ዘና ካላችሁ like ማድረጋችሁ እንዳትረሱ፣ እንዲሁም subscribe ያላደረጋችሁ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ እዚህ ጋር አንድ ቪዲዮ አስቀምጬላችኋለሁ፣ እሱ መመልከታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ልጅ ፖሊ out።